ይላል? ወለነብልወነኩም አይ ወለነኽተቢረነኩም፣ እንፈትናችኋለን፣ እንሞክራችኋለን። አላህ ምሎን የተናገረ ጃአ ቢላም ልቀሰም ወኑን ተውኪድ። ወለ እቺ ላሟ ላሙ ልቀሰም ትባላለች። ወለነብልወነ እቺ ኑኑ ተውኪድ ትባላለች። ወለነብልወነኩም እናንተን እንፈትናችኋለን። መፈተን የግድ ነው የሰው ልጅ። ቢሸይእ ሚን አልኸውፍ ከፍርሃት በኩል በተወሰነው፣ ሁሉም ፍርሃትም ያጠፋሃል። ከፍርሃት አላህ ትንሽ ይልክብህና ኢማንህ እምነትህ ይፈተናል። ትጸናለህ አትጸናም። ወልጁ ከረሃብ ድርቅ ይላካል። አሊያ በልተህ ማትረካ ትሆናለህ፣ ስኳር በሽታ እንደምንለው። ወነቅስ ሚን አልአምዋል ከገንዘቦቻችሁ በማጉደል፣ መንገድ ላይ ሞባይል ይጠፋሃል፣ መኪና ይጋጫል። ከገንዘቦቻችሁ በማጉደል። ወልአንፉስ ከነፍሶችን በማጉደል፣ ልጅህን አላህ ይወስደዋል፣ ምትወዳት እናትህን፣ አባትህን፣ አሊያ ባለቤትሽን፣ ባለቤትክን ልክ እንደዚሁ ከነፍሶች በማጉደል እንሞክራችኋለን። ወተመራት ከፍራፍሬዎች ከአዝርቶች ትልቅ ኢንቨስትመንት የሆነ ያን እንዲደርቅ እንዲጠፋ በማድረግ እንሞክራችኋለን። ነገር ግን ይሄ በላ ደርሶባቸው ይህ መከራ ወርዶባቸው በትዕግስት ለተወጡ ሰዎች አላህ ብስራቱን ተናገረ። ወበሽር ሳቢሪን ታጋሾችን አበስራቸው። የሚያበስረው ማን ነው? አላሁ ስብሓነሁ ወተዓላ፣ ነቢይ አይደለም፣ ዑለማ አይደለም፣ አላህ ነው። ወበሽር ሳቢሪን አንተ ሙሐመድ ታጋሾችን አበስራቸው። እነዚህ ሰዎች እነማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ ችግር መከራ ሲወርድባቸው ቃሉ ብለው ይላሉ ኢና ሊላህ እኛስ የአላህ አይደለን አይደለም ይሄ የደረሰብን የጠፋን ንብረት ቀርቶ እኔ ስራሴ አላህ አይደለው ወኢና ኢለይሂ ራጂዑን ወደ እሱም ተመላሾች ነን ያሉትን አበስራቸዋል አላህ Subhanahu Wa Ta'ala። ከዛም ሶስት ሽልማት እንዳዘጋጀላቸው ተናገረ። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁሙል ሙህተዱን። ኡላኢክ ለነዚህ ሰዎች አለላቸው ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴ አለላቸው። አላህ Subhanahu Wa Ta'ala እሱ ዘንድ ባሉ መላእክቶች ዓለም ላይ ያሞግሳቸዋል፣ ያወድሳቸዋል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ የጌታ እዝነት አላቸው። ወኡላኢከ ሁሙል ሙህተዱን ቅናቸውን መንገድም የተመሩት እነዚህ ናቸው ይላል አላሁ Subhanahu Wa Ta'ala። ሱብሃንአላህ፣ አላህ Subhanahu Wa Ta'ala ችግር ደርሶበት ለሶበረ ሰው ሶስት ሽልማትን አዘጋጀ። ወካን ዑመር አልፋሩቅ يقرأ هذه الآية ويقول سيدنا عمر ይችን አንቀጽ ያነቡና ምን ይላሉ? نعم العدلان ونعمة العلاوة للصابرين ይሉ ነበር። ምን ያምር ሁለት ጭነት ከላይ ደግሞ መደረቢያ። ዒድላኒ ማለት አህያ ሲጫን አይታችሁ ከሆነ ሁለት ጆንያዎች ከቀኝ ከግራ ይደረጉና ሶስተኛ ዒላዋ የተባለችው ከላይ የሚደርቧት ነው። ሶስት ነው የሚያደርጉት። ኒዕመል ዒድላኒ ሁለት ከታች ጆንያዎች ከላይ መደረቢያ ሶስተኛ ጆንያ ይደረጋል። ምን ያምር ጭነት አሉ ሰይድና ዑመር ረዲየላሁ ተዓላ ዐንሁ። ስለዚህ መታገስ ይኖርብናል። ሼኹና ኢብኑ ዑሰይሚን የሰው ልጆች በላ ሲወርድባቸው አራት አይነት ባህሪ ያላቸው ይላሉ። እነዚህ እነማን ናቸው? አንደኛ ሀሉ ሱኽት ነው፣ መበሳጨት ነው። በቀልቡ ሊሆን ይችላል። አላህ እንደበደለው ማሰብ፣ መከራ ሲያወርድበት ልጁ ሲሞትበት የሌላው ልጅ እያለለት እያለ በአላህ ላይ መጥፎ ስሜት ውስጡ ማሳደር፣ አሊያ በምላሱ ሊሆን ይችላል፣ ወየው እያለ መጮህ፣ በሞት ኩኔ ቀድም እያለ ማልቀስ፣ በጣም የሚያስቀይሙ ነገሮች አሁን የምናያቸው። ثالثا ሶስተኛው ቢልጀዋሪህ በአካሉ ሊሆን ይችላል። ፊቱን መቧጨር፣ ጸጉሯን መንጨት፣ ልብሱን መቅደድ፣ ይሄ የኢስላም ባህሪ አይደለም። ይሄ ሀሉ ሱኽጥ ይባላል። በአላህ ባወረደው ቀዳ ላይ አለመውደድ፣ በአላህ ላይ ማመጽ ማለት ነው። እነዚህ ሰዎች ሁለት ሙሲባ ነው የደረሰባቸው ይላሉ ኢብኑ ዑሰይሚን። አንደኛው ሙሲባ አጅሩን አጡ፣ በላ ወርዶባቸዋል ቢታገሱ ሊያገኙት የሚችሉትን። ሁለተኛ በዱንያ ላይ ደግሞ ኸይርን ነገር አጥተዋል። አላህ በሞት የወሰደባቸው ያጠፋባቸው ነገር አለ። ሁለት ከስረዋል ይላሉ። ሁለተኛው እንግዲህ የሰዎች በላ ሲወርድባቸው የሚያሳዩት ባህሪ الحالة الثانية الصبر على المصيبة በደረሰበት በላ ላይ መታገስ፣ ቢአን يحبس نفسه وهو يكره المصيبة የደረሰበትን ችግር ይጠላዋል። እና ሁሉም ሰው ችግርን አይወድም፣ ነገር ግን ይሶብራል። ምላሱ መጥፎ አይናገርም፣ የሚጮኸው ነገር የለም፣ ልብሱን አይቀዳድም፣ ዝም ብሎ ሊያለቅስ ይችላል። والحالة الثالثة ሶስተኛው ደግሞ ሰዎች በላ ሲደርስባቸው ከሚያሳዩት ባህሪ ውስጥ الرضا መውደድ ነው። አላህ አይደል የወሰነው ይወዳል። بأن يكون الإنسان منشرحا صدره بهذه المصيبة فيرضى بها رضاء تاما وكأنه لم يصب بها. ልክ በላ ያልደረሰበት ያህል ልቡ ክፍት ብሎ አላህ አይደል እንደ የወሰነብን ደስ ይሰኛል፣ ልቡ ክፍት ይሆናል። አራተኛው والحالة الرابع አራተኛው ደግሞ ባህሪ ሰው የሚያሳየው በላ ሲደርስባቸው وهذا منزلة المقربين፣ ይሄ የአላህ ቅርብ ባሪያዎች ባህሪ ነው። አሽኩር ማመስገን። አላህ በላ መጣብህ ታመሰግነዋለህ። ሱብሃንአላህ። الرسول الأكرم ነቢያችን صلى الله عليه وسلم ባህሪያቸው ይህ ነበር። የሚገርማቸው كان يقول የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው አልሐምዱሊላህ على كل حال፣ ለሁሉም አላህ ምስጋና ይድረሰው ይላል። የእሳቸው ደም ታላቅ ደረሳ ሰይድና ዑመር ረዲየላሁ ተዓላ አንሁ ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓነ ወተዓላ ማመስገንን ያበዙ ነበር። فسئل عن ذلك قال፣ ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደ መበሳጨት እንደ ማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم፣ ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ሱብሃንአላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ፣ ቀልብ ሲደርቅ ነው። ቁርአን ከፍተ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ አሉ። ለዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ላይ ረበና ላ ተጅዐል ሙሲበተና ፊ ዲኒና፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر من፣ ከደረሰብኝ በላይ ባለመሆን። መተለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስላመሰግነዋለሁ፣ አልሐምዱሊላህ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ ስብሓነ ወተዓላ ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ፣ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናሉ። ዑርወት ብኑ ዙበይር ታላቁን አዕላሙ ታቢዒን፣ ይህን ታላቅ ታቢዒን ብናይ ዑርዋ ቁጢዓት ርጅሉ፣ እግራቸው ጋንግሪን የሚባል በሽታ ታመሙና መቆረጥ አለበት አሉ የዘመኑ ዶክተሮች። እንዲቆረጡ ተወሰነ፣ እግራቸው ተቆረጠ። ይሄን የተቆረጠውን እግራቸውን አነሱና አልሐምዱሊላህ ጌታዬ ምስጋና ይድረሰው፣ በዚች እግሬ ወደ ወንጀል አልተራመድኩባትም አሉ። የኛ እግር ስንት ቦታ ተመላልሷል። ከዛም ይሄንን አላህን አመስግነው ሳይጨርሱ فلما كان من الغد مات ولده محمد፣ ሙሐመድ የሚባል ለጋ ልጅ አላቸው፣ እሱ ሞተባቸው። وهو أحب أبنائه إليه وكان شابا يافعا፣ ለግላጋ የሚያምር ወጣት ነበር መሐመድ። እሱንም ግመሊቱ ወጣችበትና ሞተ። فمات من حين ስትረግጠው ሞተ። فجاءه الخبر بموته፣ ወሬው መጣለት እንደሞተ። فحمد الله፣ አላህን አመሰገነ። ሰዎች ተገረሙ። እግሩ ሲቆረጥ ምስጋና፣ ልጁ ሞተ ምስጋና፣ መበሳጨት ምን የለ። فسألوا عنه፣ ስለ ሁኔታው ጠየቁት። ምን ሲል መለሰላቸው? قال كان لي أربعة أطراف فأخذ الله مني طرفا وأبقى لي ثلاثة። አላህ ስብሓነ ወተዓላ አራት ቅርንጫፎች ሰጥቶኝ ነበር አለ። ሁለት እጅ ሁለት እግር፣ አንደኛውን ወሰደው፣ ሶስት አስቀረልኝ፣ አላመሰግነውም እንዲ አሉ። وكان لي سبعة من الولد፣ ሰባት ልጅ አላህ ሰጥቶኝ ነበር። فأخذ الله واحدا وأبقى لي ستة፣ አላህ ስብሓነ ወተዓላ ሰባት ልጅ ሰጥቶኝ ነበር፣ አንደኛውን ልጄን ወሰደው፣ ስድስት አስቀረልኝ፣ አላመሰግነውም እንዲ አሉ። ثم قال كذا ما سكت من قالوا وعافاني فيما مضى من حياتي ثم ابتلاني اليوم بما ترون أفلا أحمده على ذلك። እስከ ዛሬ እድሜ ድረስ ልጆቼን በጤንነት ልጆቼን በሰላም አኖረልኝ፣ አሁን ትንሽ ፈተና መጣብኝ አልታገስም እንዲ አሉ። ስለዚህ ትክክለኛ የሶብር ደረጃ ሶስቱ ናቸው። መሶበር አለብህ፣ አላ ደግሞ አላህ ባመጣብህ በላ ላይ ምትወድ መሆን አለብህ። ብችል ደግሞ ትልቁ ደረጃ አልሐምዱሊላህ ማለት ነው። ምነው የሞቱብን ልጆች ያጣነው ንብረት ከአላህ ዘንድ ምን እንዳይሰጣቸዋል? አልአውላዱ ሒጃቡ ሚን ናር፣ የሞቱብን ልጆች አላህ Subhanahu Wa Ta'ala ዘንድ የጀሃነም ግርዶሽ እንደሚሆኑ ነብዩ ሰለላሁ ዐለይሂ ወሰለም ይናገራሉ። خطب النبي صلى الله عليه وسلم ذات يوم النساء الأنصار فقال لهن፣ እናቶች ይሄን ታሪክ ስሙት። ነቢያችን ሰለላሁ ዐለይሂ ወሰለም የአንሳር ሴቶችን አንዴ ሰበሰቡና ዳዕዋ አደረጉላቸው። ምን አሉ ሲጀምሩ ንግግራቸውን? لا يموت لأحدكن ثلاثة من الولد فتحتسبهم إلا دخلت الجنة። አንዳችሁ እኮ ከእናንተ መሃል ሶስት ልጅ ሙቶባት እነዚህን ከአላህ ምንዳዋን አገኛለሁ ብላ ትግስት ካረገች የጀነት እንጂ ሌላ አይደለችም እቺ ሴት አሉ። فقالت امرأة منهن፣ ከነሱ መሃል ያለች አንዲት ሴት ምን አለች? اثنتان يا رسول الله፣ የአላህ መልእክተኛ ሁለት ልጅ እሳ የሞተባት ከጀሃነም ትርቃለች ጀነት ትገባለች አሉ። ነቢ ስ ሰለም ምን አሉ? قال اثنين እኮ ሁለትም ቢሆን አሉ ነቢ ስ ሰለም። ስብሓንላህ። ስለዚህ ልጆች ከሞቱ የጀሃነም ግርዶሾች ናቸው ኢንሻአላህ። ከጀሃነም መከላከያን የላክ ናቸው። በሌላም ሐዲስ ላይ አቡ ሁረይራ ባስተላለፉት ሐዲስ ላይ ምን ይላሉ? قال أتت امرأة إلى النبي صلى الله عليه وسلم፣ አንዲት ሴት بصبي لها በአንድ ህፃን ልጅ ይዛ ወደ ነቢዩ መጣችና فقالت يا نبي الله፣ አንተ የአላህ ነቢይ ወይ፣ ادع الله لي فلقد دفنت ثلاثا፣ ሶስት ልጆችን ደፍኛለሁ ቀብሬያለሁ ከዚህ ህፃን በፊት፣ እባክህ ዱዓ አርግለት ይሄም እንዲያድግልኝ አለች። ነቢ ስ ሰለም ተገረሙና قال دفنت ثلاثة፣ ሶስት ልጅ ቀበርኩ ነው እንዲህ ያልሽኝ? በነገሯ በጣም ተገርመው ነው። قالت نعم አዎን አለች። قال لقد احتضرت بحضار شديد من النار፣ ከጀሃነም እሳት እንዴት ባለው ግንብ ታጥረሻል አሏት። አንቺን እሳት አትነካሽም፣ በትልቅ አጥር ነው የታጠርሽው አላት ነቢዩ ስ ሰለም። ስለዚህ እናቶች ልጆች ቢወህዱብን የጀሃነም ግርዶሽ ሊሆኑ ነው ኢንሻአላህ። ከአላህ ዘንድ በጥሩ ሁኔታ ይጠብቁናል። ይህንም ሁኔታ ስላወቁ የጀነት በሮች እንደሆኑ ስለተረዱ ቀደምት ሰሓቦች በትዕግስት የተዋቡ ነበር። ችግር መከራ ሲደርስባቸው من أروع الصبر في التاريخ። እስኪ ከታሪክ አምድ በጣም በትዕግስቷ የታወቀችን አንዲት ሰሓባ ልጠቁማችሁ። وعن أنس رضي الله عنه قال كان ابن لأبي طلحة رضي الله عنه يشتكي። አቡ ጠልሓ አንድ ልጅ ነበረው፣ በሽታ ህመም ላይ ነው፣ ሞት አፋፍ ላይ ያቃስታል። فخرج أبو طلحة فقبض الصبي። አቡ ጠልሓ ወጣ ሲል ለአንድ ጉዳይ ይህ ህፃን ሞተ። ስብሓንላህ። فقالت أم سليم፣ ኡሙ ሱለይም የምትባለው የልጁ እናት ተመልከቱ ትግስቷን እናቶች፣ لأهلها ለቤተሰቦቿ ምን አለቻቸው? لا تحدثوا أبا طلحة بابنه፣ አቡ ጠልሓን ሲመጣ በልጁ መሞት እንዳትነግሩት፣ حتى أكون أنا أحدثه፣ እኔ ራሴ ነው ምነግረው አለች። የእሷን ትዕግስት ተመልከቱ። فلما رجع أبو طلحة قال ما فعل ابني፣ አቡ ጠልሓም ሲመጣ ልጅ እንዴት ነው አላት ለባለቤቱ። قالت هو أسكن ما كان፣ አይ ከበፊቱ የተሻለ እርጋ ብሏል አለች። አልዋሸችም፣ ተርዊያ ይባላል። እርጋ ያለ ነው ማለት ሙቷል ለማለት ፈልገ፣ እሱ ደግሞ ተሽሎት በደንብ ተኝቷል ያለችው መስሎታል። ፈቀረበት ኢለይህ العشاء فتعشى፣ እራት አቀረበችለት፣ ይህ ሰው ተመገበ። ثم تصنعت له أحسن ما كانت تصنع قبل ذلك፣ ከዚህ በፊት ከምትዋብለት የተሻለ ለስሜት እንዲነሳሳ አድርጋ ተዋበችለት። ተመልከቱ፣ እንባዋ ፊቷ ላይ አይታይም፣ ሐዘን አልወረራትም። ልጇ እኮ ሙቷል፣ አልጋ ላይ አስተኝተዋለች። ስብሓንላህ። ባሏን ግን ለማጽናናት ፈልጋ ነው። እንደ አዲስ ሴት እንደ ሙሽራ ተሰራችለት፣ ምታምር ሆና ቀረበች። በላ ራቱን ሲያያት ደስ አለችው። ፈወቀዐ ቢሃ አብሯት አደረ። ثم قالت ልክ ንጋት ላይ ምን አለችው? يا أبا طلحة፣ አንተ አቡ ጠልሓ፣ أرأيت لو أن قوما أعاروا عاريتهم أهل بيت فطلبوا عاريتهم ألهم أن يمنعوهم؟ አንተ አቡ ጠልሓ አለችው የልጁን አባት፣ አንድ ሰው የሆኑን ጎረቤቶችን እቃ ውሶ አውሷቸው ኖሮ እቃውን መልሱልኝ ሲል ሊከለክሏቸው መብት አላቸው እንደ እነዛ የተዋሱት አለችው። ቃለ ላ፣ እንደዚህም አይደለም መመለስ አለባቸው አለች አለሱ። ፈቃለት እሷ ምን አለች? ፈሕተሲብ እብነክ፣ ልጅህንም አላህ አውሶን ነበር ወስዶታል፣ ከጌታ ዘንድ ምንዳውን ጠብቅ አለችው። አቡ ጠልሓ ተቆጣ። ልጁ ሙቶ ከጎን ጀናዛ ተኝቶ እሷ እንደዛ አብረው ስታድር فغضب ተቆጣ። فقال تركتيني حتى إذا تلطخت ثم أخبرتني بابني፣ ከአንቺ ጋር ወድቄ ስገላበጥ አድሬ አሁን በልጄ ሞት ትነግሪኛለች። ተቆጣ። فانطلق إلى النبي صلى الله عليه وسلم፣ ወደ ነቢዩ መስጂድ ጧት መጣና فأخبره بما كان፣ የሆነውን ነገር ነገራቸው። እንደዛ ታግሳ እሱን ጠብቃ አብረው እንዳደረች ነገራቸው ለነቢያችን ስ ሰለም። ነቢ ስ ሰለም በጣም ተዓጀቡና فقال بارك الله في ليلتكما፣ ይሄን የዛሬውን ምሽታችሁን አዳራችሁን አላህ ይባርከው የተባረከ ሌሊት ያደርገዋሉ። فحملت እቺ ሴት አረገዘች ኡሙ ሱለይም፣ فولدت غلاما ሚያምር ልጅ ወለደች። فحنكه النبي صلى الله عليه وسلم፣ ይሄን ልጅ ነቢ ስ ሰለም ልጅ ሲወለድ በእኛ ሸሪዓ ተምር ተወስዶ ይሄ በተምር አፉ ይታሻል። ጥሩ ነው ይሄ። ነቢዩ ስ ሰለም በተምር በራሳቸው አፍ አላምጠው ይሄ ልጅ አጎረሱት። ስሙንም አብዱላህ የአላህ ባሪያ ሲሉ ስም አወጡለት። ምን ይላል እብን ዑየይና ታሪኩ ሲናገር፣ እኔ ወላሂ ይላል አንድ ከአንሷር የሆነ ጎሳ እንደነገረኝ ፈረአይቱ 9 أولاد كلهم قد قرأوا القرآن። እሙ ሱለይም የወለደችው አብዱላህን ነው። አብዱላህ ስንት ልጅ ወለደ? 9 ልጆች፣ ሁሉም ቁርአንን አሳምረው የሚቀሩ ትልቅ ልጅ ይቺ ሴት ተወለደላት። ስለዚህ ሶብር ውጤቱ ይሄ ነው። ኢንሻአላህ ልጆች ጀነት ላይ ይጠብቁናል። እናቶች አባቶች በልጅነት ያጣናቸው ምንወዳቸው ልጆች ይኖራሉ። ትግስት እናድርግ፣ ጀነት ውስጥ አልፈው ይቆዩናል። ወረዋ ኢማሙ አሕመድ፣ ኢማሙ አሕመድ ባስተላለፉት ዘገባ ላይ አንዴ ወደ ነቢዩ ስ ሰለም የሚመጣ የሚዘይራቸው አንድ ሰው ነበር። ሁሌም የሚወደው ልጁን ይዞት ወደ ነቢያችን ይመላለስ ነበር። ነቢያችን ስ ሰለም ምን አሉት? ፈቃለ ለሁ ነቢይ አቱሒቡ፣ ትወደዋለህ እንዲህ ይሄ ልጅ አሉት። ቃለ ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አሐበከ አላሁ ከማ ኡሒቡ፣ እኔ እንደምወደው አላህ ይውደዳችሁ፣ በጣም ነው የምወደው አላቸው። ፈተፈቀደሁ ነቢዩ ስ ሰለም፣ ነቢዩ ስ ሰለም ይሄን ህፃን ልጅ አጡት አንዴ። ፈቃለ ማ ፈዓለ እብኑ ፉላን፣ ይሄን ልጅ ምን ነካው የገሌን ልጅ ብለው ጠየቁ። ፈቃሉ ሰሓቦች ምን አሉ? ያ ረሱላላህ ማት፣ የአላህ መልእክተኛ ሞተ እኮ ልጁ ያ የሚወደው አሉ። ፈቃለ ነቢይ፣ ነቢ ስ ሰለም አባቱን አስጠሩና ምን አሉት? አማ ቱሒቡ አን ተእትየ ባበን ሚን አብዋብ ልጀና ኢላ ወጀድተሁ ዐለይህ የንተዚሩክ፣ አትመኝም እንዲ ያሉት ነቢዩ ስ ሰለም፣ አንተ ወደ ጀነት ስትሄድ የውመል ቂያማ ልጅህን ከጀነት ከአንዱ በር ላይ ቆሞ ቢጠብቅህ አትመኝም እንዲ ያሉት። ይህ ሰው በጣም ደስ አለው። ከዛም አንዱ ሰሓባ ምን አለ? ፈቃለ ረጁሉን ያ ረሱላላህ፣ የአላህ መልእክተኛ፣ ወለሁ ኻሳ አም ሊኩሊና፣ ይህ ጉዳይ ለሱ ብቻ ነው ወይስ እኛም ልጅ ለሞተብን ሁላን ይሄ አጅር የሚሰጠው አለ። ፈቃለ ነቢይ፣ ነቢያችን ምን አሉ? በል ሊኩሊኩም፣ ለሁላችሁ ነው የሚሰጣችሁ። ልጅ ኑሮት በልጅነቱ ሙቶበት ሶብር ትዕግስት ካደረገ ጀነት ውስጥ አልፎ ይጠብቀዋል። የነብዩ ቃል ነው ይሄ። ይህንም ትሩፋት ለማግኘት ሰሓቦች ቀደምት ሰለፎች ልጆች ሲሞቱባቸው በትዕግስት በሶብር በመደሰት ነበር የሚያስተናግዱት። የቁሉ አቡ ሙሳ አልኸውላኒ የሚባሉት ትልቅ ዓሊም ምን ይላሉ? ሊአን ይውለደ ሊ መውሉዱን ዩሕሲኑ ላሁ ነባተሁ፣ ለእኔ እኮ አላህ ልጅ እንደወልድ አድርጎኝ ልጅ እንዲኖረኝ አድርጎ ይሄን ልጅ አሳምሮ አሳድጎልኝ ሐታ ኢዛ እስተዋ على شبابه وكان أعجب ما يكون إلي قبضه الله تعالى مني أحب إلي من الدنيا وما فيها። ይሄ ልጅ የሚያጓጓ ልጅ ከሆነ በኋላ አላህ ቢወስድብኝ በሞት እኔ ዘንድ ዱንያና ዱንያ የያዘችው ነገር ከሚሰጠኝ የተሻለ ተመራጭ ነው፣ የተወደደ ነው አሉ። ሱብሃንአላህ፣ ጀነት አልፎ ይጠብቀኛል፣ የጀሃነም ግርዶሽ ይሆነኛል ልጄ፣ እኔ ይህን እመኘዋለሁ ይላሉ አቡ ሙሳ አልኸውላኒ። በጣም የሚገርመው ደግሞ ወካነ ሊሙሐዲስ الكبير ኢብራሂም አልሐርቢ፣ ኢብራሂም አልሐርቢ ለሚባሉ ታላቅ ሙሐዲስ ابن له 11 سنة፣ 11 ዓመት የሆነው ልጅ አለው፣ ለግላጋ ወጣት። حفظ القرآن፣ ቁርአንን በቃሉ የሐፈዘ፣ ولقنه من الفقه جانبا كبيرا፣ የፍቅህ ትምህርት ብዙ ያስተማረው ልጅ ነበረው። ثم مات هذا الولد፣ ይህ ልጅ ሞተ። فقال الحمد لله፣ ኢብራሂም አልሐርቢ ምን አሉ? ምስጋና ለአላህ ይድረሰው፣ كنت أتمنى موته፣ መሞቱንም እኮ እመኘው ነበር አሉ። እዛ እሱን የሚያውቁት ትላልቅ ሰዎች ምን አሉ? أتقول أنت عالم الدنيا፣ አንተ የዱንያው ታላቅ ዓሊም እንዲህ ብለህ ትናገራለህ እንዲህ አለ ጓደኛው። ኢብራሂም አልሐርቢ ሲመልስ ምን አለ? أو يخفاك أجر تقديمه፣ እሱን ወደ አኼራ መላክ ያለውን አጅር ጠፍቶ ነው እንዴ እንዲህ ብለህ የምትወቅሰኝ አለ። ከዚህም በላይ እኮ እንዲህ እንድል ያነሳሳኝ በህልሜ የሆነ ነገር አይቻለሁ አለ። ثم قال وفوق ذلك فلقد رأيت في المنام كأن القيامة قامت፣ በህልሜ ትናንት ማታ አንድ ህልም አይቼ ነው ቅያማ ቆሞ ይመስለኛል፣ መክሉቃኑ ከአላህ ፊት ተዘርግቶ ይመስለኛል። ወከአነ ሲብያናን ቢአይዲህም ቂላሉን ፊሃ ማ፣ ህፃናቶች በእጃቸው በመጠጫ ነገር የሚጠጣ ውሃ ይዘው የሚያልፉ ሰዎችን ያስተናግዳሉ። የስተቅቢሉነ الناس ፈዩስቁነሁም፣ ሰዎችን መንገድ ላይ እየጠበቁ ያጠጧቸዋል። ወካነ اليوم حارا شديد الحر፣ ያን ቀን ቀኑ በጣም ፀሐያማ በጣም ሞቃት ቀን ነበር። ሰው እየሄደ ከነሱ እቃ ላይ እያነሳ ይጠጣል። قال فقلت لأحدهم፣ አንደኛውን ህፃን ልጅ ጠራሁትና اسقيني من هذا الماء፣ ከምታጠጣ ውሃ ለእኔ ማጠጣኝ ስለው قال فنظر إلي ትክ ብሎ ተመለከተኝና وقال لست أبي አንተ እኮ የኔ አባት አይደለህም። قلت من أنتم እናንተ እንግዳ ማን ናችሁ አልኳቸው። قالوا نحن الصبية الذين متنا واحتسبنا آباؤنا ننتظرهم لنستقبلهم فنسقيهم الماء። እኛ እኮ ህፃናቶች ነን፣ በልጅነት ሙተንባቸው ለእናትና ለአባቶቻችን አላህ ያመጣው በላ ነው ብለው ሰበሩ። አሁን ቆመን እየጠበቅናቸው ነው፣ በዚህ ሞቃት አስቸጋሪ ሰዓት ልናጠጣቸው አሉኝ አለ። ቃል ይሄን አስከትሎ ይሄን ታሪክ በህልሙ ያየውን ከተረከ በኋላ ምን አለ? قال ولهذا اشتهيت موته ለዛ ነው ሞቱንም የናፈኩት፣ እዛ ውሃ የሚያቃብለኝ ልጅ ልላክ ብዬ ነው። ወኢና ሊላህ ወኢና ኢለይህ ራጂዑን እኛም የአላህ ነን ወደ እሱም ተመላሽ ነን አሉ ታላቁ ዓሊም። የዚህን ያህል ነበር። ምነው ቀሪ ንብረቶች ናቸው ልጆቹ። አንዴ ለአንድ ትልቅ ዓሊም ልጃቸው ሞተ። ቀብር ላይ ቆመው እየደፈኑት እያለ فقال له صاحبه ጓደኛቸው ምን አላቸው? وهو واقف في قبره ከቀብሩ ላይ ቆሞ فاحتسبه እባክህ ምንዳውን ከአላህ ጠብቅ ሶብር አድርጋ አላቸው። فقال وما يمنعني أن أحتسبه ምን ይከለክለኛል ብለህ እሱን ከአላህ ዘንድ መተሳሰቡን። وقد كان من زينة الحياة الدنيا وهو اليوم من الباقيات الصالحات። እስካሁን እኮ የዱንያ ጌጥ ነበር ልጄ፣ ጌጦች ናቸው ልጆች፣ አሁን ግን ቀሪ ንብረት ሆኖልኛል አሉ። ምነው المال والبنون زينة الحياة الدنيا ገንዘብና ልጆች የዱንያ ጌጦች ናቸው። والباقيات الصالحات خير የተሻለ ቀሪ ንብረት ሲሆን ነው፣ ቀሪ ኸይር ስራ ስታስቀድም ነው። ስለዚህ ልጄ ዱንያ ላይ ጌጥ ነበር፣ አሁን እኮ አታውቅም እንዴ ለኔ እኮ ቀሪ ንብረት ሆኖልኛል አሉ። አባቶች እናቶች ልጆች ይሞታሉ፣ ግን ሰብር እናድርግ ኢንሻአላህ። አላሁም ስብሓነ ወተዓላ ልጁ ሞቶበት ትዕግስት ላደረገ ሰው ጀነትን ቃል ገብቶለታል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሐዲሳቸው ላይ ምን ይላሉ?